የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም ብቻም ሳይሆን የመላ የጥቁር ሕዝቦች የነጻነት ተምሳሌት ነው። የዛሬ 128 ዓመት የካቲት 23 ቀን 1888 ዓ.ም ከ100,000 የሚበልጡ የኢትዮጵያ የገበሬ ሰራዊት ከ1000 ኪሎ ሜትር በላይ በባዶ እግሩ ተጉዞ በወታደራዊ አካዳሚ የሰለጠነውን የጣሊያንን ወራሪ ጦር በአድዋ ተራሮች ላይ በመግጠም ድል የተቀዳጀበት ታሪካዊ ዕለት መሆኑን የታሪክ ድርሳናት ያውሳሉ። በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የብሔረሰቦች ምክር ቤት የመጀመሪያው አፈ ጉባኤ የነበሩት አቶ ተክሌ ዲዶ አሁን ላይ በአዲስ አበባ ከተማ አስተዳደር ምክር ቤት የሕግ አማካሪ ሆነው በማገልገልም ላይ ናቸው። የአድዋ ድል የመላ ኢትዮጵያውያን የጋራ ትግል ውጤት መሆኑን ይናገራሉ።
ደቡብ ኦሞ ጫፍ ሄደህ ጥያቄ ብታነሳ እዚህ ላይ ማን የሚቸገር ሰው የለም መልስ ለመስጠት። ቤንች ማጂ ጫፍ ሱርማ ጋር ሄደህ ይህን ጥያቄ ብታነሳ የሚቸገር የለም፣ እንኳን መሀል ያሉ ማለት ነው። ምክንያቱም የትግሉ ባለቤት ነበሩ፣ የድሉ ባለቤት ነበሩ ማለት ነው። ለምሳሌ አሁን የም አካባቢ እኛ ያሰማነው ከነበሩ ጀግኖች መካከል አሁን ፊታውራሪ ገብረ መድኅን የሚባሉ በጣም የተለየ ገድል አላቸው። ሌሎቹ የላቸውም አይደለም፣ በተለየ ይታወሳሉ። እንደውም ቤተሰቦቼ ሲነግሩኝ የሰማሁት ጥሩምባ አንስቶ በሚነፋው ጣሊያን ጥሩምባ ቀዳዳ አልሞ ተኩሶ ያን ሰው ጥለዋል። እስከዛ ድረስ ነው እና ራሳቸው ብቻ ሳይሆኑ አካባቢውን ህብረተሰብ በማስተባበር ጭምር ትልቅ አስተዋጽኦ ካበረከቱት መካከል ብዙ ጊዜ ምሳሌ ከምነሳባቸው ናቸው። ስለዚህ እያንዳንዱ ብሔር ብሔረሰብ ጋር ብትሄድ ይሄ እንደዚህ እንደ ፊታውራሪ ያሉ መዓት ፊታውራሪዎች አሉ።
አድዋ የሀገርን ጥቅምና ክብር ማስቀደምን እንዲሁም ለጋራ ዓላማ በአንድነት መሰለፍን ያስተምረናል ያሉት አቶ ተክሌ የአሁኑ ትውልድም የቀደምት አባቶችን ተሞክሮና ፈለግ በመከተል የጋራ በሆኑ አገራዊ ጉዳዮች ላይ ማተኮር ይኖርበታል ብሏል።
ይህን ትውልድ ማስተካከል የሚችለው ታሪኩን በተጨባጭ የሚያውቁ አካል ይህን ትውልድ ሊቀርጽ ይገባል እንጂ እንዳልኮ ትውልዱ ጋር አሁን ወርዶ ወርዶ በየሰፈርም እስከምንጨቃጨቅ ድረስ የሚታዩ አዝማሚያዎች አሉ። እነዚህ አዝማሚያዎች መልካም ናቸው ብዬ አልወስድም። በአገርን ከማስከበር አንጻር፣ አገርን ከመገንባት አንጻር መስተካከል አለባቸው ናቸው። የሀያው አይነት ታሪክ አለ። የሆነ position ሲያገኝ ሁሉም ነገር የተመለሰ አድርጌ የሚወስዱ ስለ ራሴ position ሳይሆን ስለ ሀገሬ መሰረታዊ position ነው። ሀገሬ ትክክለኛውን position ይዛ ስትሄድ ነው የኔ position ትክክል ሆኖ ሊቀጥል የሚችለው። ችግሮች በጋራ እየፈቱ መልካሙን የበለጠ እያጠናከሩ መሄድ ከእኛ ትውልድ የሚጠበቅ ይመስለኛል። ቀጣዩንም ትውልድ መቅረጽ የእኛ ኃላፊነት ነው ብዬ ነው የሚወስደው።
በኢፌዴሪ መከላከያ ሚኒስቴር የወታደራዊ ታሪክ ጥናት ከፍተኛ አማካሪ ዶክተር ተመስገን ዮሐንስ በበኩላቸው የአድዋ ክተት አዋጅ ጥሪ በተላለፈበት ወቅት ከአራቱም የአገሪቱ ክፍሎች በጋራ የዘመቱት ኢትዮጵያውያን ልዩነቶቻቸውን ወደ ጎን በመተው እንደነበር አውስተዋል።
1888 የአድዋ ጦርነት ከመካሄዱ 4-5 ዓመት ቀደም ብሎ ማዕከላዊው መንግስት የሀገረ መንግስት ግንባታ ሂደት ላይ ነበረ። በታሪክ ያው ግዛት ማስፋፋት ተብሎ እንደሚታወቀው በሰሜን በኩል ንጉሠ ነገሥቱ አጼ ምኒልክ ከነራስ መንገሻ ዮሐንስ ጋራ ቅሬታ ነበራቸው። በምዕራብ በኩልም እንዲሁ ከጅማው አባጅፋር ጋራ ቅሬታ ነበራቸው። ወደ ሀረርም የራስ መኮንን ዘመቻ ገና 2 ዓመት 3 ዓመት እድሜ ያስቆጠረ ነው። የሀረር ህዝብም ቅሬታ ነበረው። ወደ ወላይታም እንደምታስታውሱት በደቡብ በተደረገ ግዛት ማስፋፋት ንጉስ ጦና ቅሬታ ነበራቸው። ወደ ከፋም አጼ ጋኪ ሸሮቾ ጋር እንደዚያው። ግን ሁልጊዜ የውጭ አደጋ ባጋጠመ ቁጥር ኢትዮጵያውያን የውስጥ ልዩነቶቻቸውን ወደ ጎን ትተው በጋራ በመዝመት የጣሊያን ጦር ድል የመቱበት መታሰቢያ ነው በዓሉ።
ለመላ የጥቁር ሕዝቦች የነጻነት ተምሳሌት የሆነው የአድዋ ድል ትልቁ ምስጢር በየአቅጣጫው የነበሩ መሪዎች ሕዝቦቻቸውን አስተባብረው በአንድነት መዝመታቸው እንደሆነም የታሪክ ምሁሩ ይገልጻሉ።
ከሰሜን መንገሻ ዮሐንስና ራስ አሉላ ናቸው ጦራቸውን ይዘው የመጀመሪያውን የጣሊያን ጦር የገጠሙት። ኩርፊያው አልተነሳም ያኔ። የራስ መንገሻ ሰራዊት ነው ከመሃል አገር ተነስቶ የገሰገሰው። የራስ መኮንን ወልደ ሚካኤል ሰራዊት ነው ከሐረር ተነስቶ የሐረር ሙስሊሞችን ያካተተ አፋሮች የተሳተፉበት ጦር እየመራ ወደ ሰሜን የዘመተው። የጅማው አባጅፋር፣ የደቡቡ ካዎጦና ጀግኖቻችን ወደ አድዋ ሲዘምቱ መሀል ሀገር ደግሞ ስርዓት አልበኝነት እንዳይፈጠር አስተዳደር እንዳይበደል በሚል አዲስ አበባ መጥተው ከነራስ ዳርጌ ጋራ አዲስ አበባን ለ8 ወር ለ9 ወር ያስተዳደሩ፣ ስርዓት ያስያዙ አባ ጅፋርና ካዎ ጦና ናቸው። አንድነታችንን በደንብ የሚያሳይ ነው።